አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሕዛብ ማለት ምን ማለት ነው ትላለች። አሕዛብ የሚለው ቃል በቁርአን ላይ ተጠቅሷል። የተጠቀሰበትን ምክንያት ምንን አስመልክቶ ነበር? ስለ ታላቁ ነቢይ ስለ ዒሳ ወይንም ስለ ኢየሱስ እና እንዲሁም ስለ ጻድቋና መልካሟ እናቱ ስለ ማርያም ከተወሳ በኋላ ነው። መጨረሻ ላይ አምላካችን አላህ የእነርሱን ታሪክ አውርቶ ሲጨርስ ምን አለ? ፈክተለፈ አልአሕዛቡ ሚን በይንህም አለ። ከዚያም በኋላ አሕዛቦች በማርያምና በኢየሱስ ጉዳይ ላይ ተጋጩ፣ ተለያዩ አለ። ሁለቱም ግን ከእውነታ የራቀን የሆነ አቋም ይዘው ጠመዋል ይላል። ማናቸው እነሱ? አይሁዲዎችና ክርስቲያኖች ናቸው። አሕዛብ እያለ የሰየማቸው። ሁለቱም በኢየሱስና በማርያም ጉዳይ ላይ ተጋጭተዋል። የሁለቱም አቋም የያዙት ተለያይተው የያዟቸው አቋሞች የእነዚያም ስህተት ነው፣ የእነዚህም ስህተት ነው። ምን አለ አምላካችን አላህ? ሀኡላይ አልአሕዛብ፣ እነዚህ ናቸው አሕዛቦች እያለ ጠራቸው። አሕዛብ ማለት በአንድ ጉዳይ ላይ ሰዎች ተለያይተው በዚያ ጉዳይ ላይ ሁለቱም የተለያየ አቋም ይዘው ሁለቱም የያዟቸው አቋም የተሳሳቱ የሆኑ አካሎች ማለት ነው። በኢየሱስና በማርያም ጉዳይ ላይ እነዚህ አካሎች ተጋጭተውና ተለያይተው የተለያየ አቋም ይዘው ሁለቱም የተሳሳተና ከእውነት የራቀ የሆነ አቋምን የያዙ በመሆናቸው ምክንያት ማለት ነው። አላህ ምን አላቸው? አሕዛቦች እያለ ሰየማቸው። ሁለቱም ከእውነት የራቁ መሆናቸውን ሲገልጽ ደግሞ ምን አለ? ሱረቱ ኒሳ ላይ ما لهم به من علم إلا اتباع الظن አለ። ሁለቱም ጥርጣሬንና የራስን መላምት ግምትን ከመከተል ውጭ በማርያምና በኢየሱስ ጉዳይ ላይ ፈጽሞ እውቀትን መሰረት ያደረገ የሆነ ማስረጃ የላቸውም ይላል። ሱረቱል ከህፍ ላይ ምን አለ? ما لهم به من علم ولا لآبائهم አለ። ስለ ማርያምና ስለ ኢየሱስ እነዚህም ያሁን ያሉትም ክርስቲያኖችም እና ይሁዲዎችም ሆነ ቀደምቶቹ ምንም አይነት እውቀት የላቸውም ስለ እነርሱ ይላል። ግልጽ ነው አይደለ? ለምንድን ነው እንደዛ ያለው? የተሳሳቱ የሆኑ መረጃዎችን ከቀደምቶቻቸው ስለተቀበሉና ስለያዟቸው ማለት ነው። ሁለቱም አይሁዲዎችም ክርስቲያኖችም አሁን የተለያዩባቸውን ነጥቦች ላንሳላችሁ። አይሁዲዎች ስለ ማርያም ምን ብለው ያምናሉ? ዝሙተኛ ነች ብለው ያምናሉ። ከሚገባት ቦታ በታች አርክሰዋታል። ክርስቲያኖች ምን ብለው ያምናሉ ስለ ማርያም? በአይሁዲዎች ተቃራኒ ምን ይላሉ? የአምላክ እናት ነች ብለው ያምናሉ። ሱብሓነላህ። የሁለቱም የተለያየ ነው። ሁለቱም ከእውነት የራቀ ነው። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? የአምላክ ልጅ ነው ብለው ያምናሉ። ከሚገባው በላይ ሰቅለውታል። አይሁዲዎች ምን ብለው ያምናሉ? የዲቃላ ልጅ ነው ብለው ያምናሉ። ሁለቱም ከእውነት የራቁ ናቸው። አይሁዲዎችም አርክሰውታል። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? አምላክ ነው ራሱ ብለው ያምናሉ። አይሁዶች ምን ብለው ያምናሉ? ፈጽሞ ድግምተኛና ሐሰተኛ ነብይ ነው ብለው ያምናሉ። ይህ አድጎ ራሱ ከተላከ በኋላ፣ ነቢይ ከተደረገ በኋላ፣ ይህ ሁሉ የተለያዩባቸው ጉዳዮች ከእውነት የራቁ ናቸው። ትክክለኛው ምንድን ነው? አምላካችን አላህ ስብሓነሁ ወተዓላ በተአምሩ የፈጠረው ድንቅና መልካም የሆነ የአላህ ነብይ ነበር። ሰላሙ አለይኩም።